አሰላሙ አለይኩም ወራህመቱላሂ ወበረካቱም። የተወደዳችሁና የተከበራችሁ አድማጭ ተመልካቾች፣ የደረሰንን የሰዓቱን ሰበር ዜናም ይዘን መጥተናል። በቅሊንጦ ማረሚያ ቤት እሳት መነሳቱም ታወቀም። በቅሊንጦ ማረሚያ ቤት የተነሳው እሳት ይህንን ዜና እስከምናቀርብበት ሰዓት ድረስ እስካሁን አለመቋረጡ ታውቋል። ለዚህ ምክንያት ነው የተባለው በትላንትናው ዕለት ምግብ ከቤተሰብ እንዳይገባ መከልከሉን ተከትሎም እንደሆነ ምንጮች ያስረዳሉ። ታሳሪው ያቀረበውን ጥያቄ ከመመለስ ይልቅ የማረሚያ ቤቱ ኃላፊዎች ምን ታመጣላችሁ በሚል እንደመለሱላቸውና እንዳመናጨቋቸውም ታውቋል። በዛሬው ዕለት ባልታወቀ ምክንያት የእሳት አደጋ የተነሳ ሲሆን ይህንን ተከትሎ ፖሊሶች እርምጃ ሲወስዱ በስፋት ሲተኩሱ እንደነበር ታውቋል። ይህንን ተከትሎ በዞን 2 ሁለት ልጆች በፖሊስ መገደላቸው የታወቀ ሲሆን በዞን 3 ፖሊስ ሲተኩስ እንደነበርና ሁለት መቁሰላቸውን ለማወቅ ተችሏል። እስር ቤቱ መቃጠሉን ተከትሎ የግቢው ፖሊሶች ውጭ ላይ ከበው ቆመው እንደነበር፣ በስፋት ተኩስ ሲሰማ እንደነበር ለማወቅ ተችሏል። የማያቋርጥ ተኩስ እየተሰማ እንደነበር ለማወቅ የተቻለ ሲሆን ቤተሰብም ወደ ማረሚያ ቤት የሄደ ቢሆንም መሻለኪያ ላይ መንገድ በመዝጋት እንዳያልፉ እንዳደረጓቸው ለማወቅ ተችሏል። በእሳት አደጋውና በፖሊስ ጉዳት የደረሰባቸውን ወደ ቤጂንግ ሆስፒታል እያመላለሱ እንደሆነ ምንጮች ለማወቅ ተችሏል። የእሳት አደጋና መከላከያ ወደ 10 የሚሆኑ መኪኖችም እሳቱን በቁጥጥር ስር ለማዋል ከፍተኛ ጥረት ሲያደርጉ እንደነበር ለማወቅ ተችሏል። በርካታ ፌዴራል ፖሊሶችን የያዘ መኪናም በተመሳሳይ መልኩ ወደ ቅሊንጦ ሲገባ እንዳዩ የአይን እማኞች ለቢቢኤን አስረድተዋል። ከዚህ በተጨማሪ ታሳሪዎችን ከቅሊንጦ ማረሚያ ቤት አውጥቶ ወደ ቃሊቲ የማዘዋወር ሂደትም እንደነበር ለመረዳትና ለማወቅ ተችሏል። አሁን ይህንን ዜና አጠናቅረን እያገባደርን ባለንበት ሰዓት የማረሚያ ቤት ውስጥ የተነሳውን እሳት በቁጥጥር ስር ለማዋል ጥረት እየተደረገ መሆኑን ለመረዳት ተችሏል። እሳት አደጋው ከተነሳ በኋላ በጉዳዩ ላይ ያዘኑ በተነሳው እሳት አደጋ የነበሩ ታሳሪዎች ዩኒፎርሞቻቸውን አውልቀው ሲያቃጥሉ እንደነበርም ለማወቅና ለመረዳት ተችሏል። ሁኔታው አሁንም በአካባቢው አለመረጋጋት እንዳለ ነው። ፖሊሶች በስፋትና በብዛት ይታያሉ። ተኩስ ይሰማል፣ ጭስም ይታያል። ውድና የተከበራችሁ አድማጭና ተመልካቾች፣ ያለውን ሂደት እየተከታተልን የምናቀርብላችሁ ይሆናል። ለአሁን የደረሱን መረጃዎች እነዚህ ነበሩ። ያሉትን ተጨማሪ ነገሮች እየተከታተልን የምናሳውቃችሁ መሆኑን ለመግለጽ እንወዳለን። ከዜናዎቹ ጋር አብዱራሂም አህመድ ነበርኩኝ። መልካም ጊዜ ይሁንላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።